ሳሚ ባለፈው ክፍል የሚጠጣው ላይ እጽ አድርጋበት ሊዲያ ዮአዳን ሊደፍራት እንዳለ አይተናለም። ማስታወስም ጀምሯል። የዛን ሰዓት ራሱንም ባያቅም እንዲሁም ደግሞ ዮአዳንም ዳጊ በመኖሩ አስጥሏታል። በዛም ተኮራርፈም ብዙም አልነበሩ። ነገር ግን ሳሚ ሁሉም ሲወቅሱት ያለው ሁኔታ ሲገባው እየተጠራጠረ ነበርና ሊዲያ እንዳደረገችው የሚጠጣው ላይ ሁኔታዋም ተረድቶ ታውቆታል። ነገር ግን ለማንም አልተናገርም። ምን አስቦ ይመስላችኋል ያልተናገረው? እስከ ዛሬ ደብቆ የነበረውን ሳይናገር የነበረውን ነገር ዮአዳን እንደሚወዳት እናቅ ነበርና አሁን ግን መጨረሻ ላይ ልታመልጠው ስለነበረ ቀጥታ በራሱ ጊዜ ሄዶ ያለውን ውስጡ ላይ ያለውን ስሜቱን ገልጾላታል። እንደሚወዳትና ከሷ ውጭ ሌላ ምንም እንደሌለው እንዲሁም ደግሞ ሁልጊዜም በክፉም በደጉም ከጎኗ እንደሚሆንም ነግሯታል። ያ ስሜት እሷም ውስጥ ስለነበር ይቅርታ አድርጋለታለች። ግን አንድ ቅር ያለን ነገር አለ። የኔንና ያንተን ግንኙነት ቤት ያሉ ሰዎች ማወቅ የለባቸውም እንደ ወይስ እነሱ መፍረድ የለባቸውም እንደ ስትለው ነበር። እሱ ሲላት የነበረው እኔና አንቺ እንጂ መወሰን ያለብን የኔና አንቺ ህይወት እነሱ አይመለከታቸውም ብሏታል። አሁን በዚህ መካከል ሊዲያ ሳሚ ስለምትወደው ከዮአዳን እንዲርቅ ስለምትፈልግ ብዙ ነገሮችን ስታደርግ ቆይታለች። አሁንም እነሱን ለመያየት ያንን ነገር ለማድረግ ወደኋላ ምትል አይመስለኝም ሊዲያ ማለት ነው። ሊዲያ ደግሞ አሁን እንደሷ ተመሳሳይ የእናቷን ተመሳሳይ ክፉ ሰው ደግሞ ቤት ውስጥ አቶ ዳጊ አለ። ዳጊ ባለፈው አስታውሳችሁ ከሆነ በጨለማ እሷ ውጭ ላይ ሆና በጣም ከፍቷት ስለነበረ ስታወራ ነበርና የሆነ ውሃ የመሰለ ነገር በሃይላንድ አይዞች ተረጋጊ ብሎ ሰጥቷን ነበር። በጣም ፊቷን አኮማጣ ምንድን ነው እያለ ጠጥታው ነበር። ከጠጣችውም በኋላ ስትንገዳገድ አይተናታል። መቼም የትንገዳገደው ለምንድን ነው ብላችሁ አትጠይቁኝም። የሰጣት መጠጥ ነበር። ያንን መጠጥ ጠጥታ መጠጥ አስለምዷት ህይወቷ እንዲመሰቃቀል እያደረገ ነው ዳግም ማለት ነው። እንዲሁም ደግሞ አዲሷ እንግዳ የመጣችው የክፍለ ሀገሯ ልጅ እነ ሊዲያ ክፍል ለእናቷ ጸበል ጠብል አድርግላት ትሄድ ቤታችሁ ክፍላችሁ ቡላ ቡላ ነው የሚሸተው ብላታለች። ማህሌት ባይገባትም ቡላ ምንድን ነው እያለም ስትላ ቡሌ ቡሌ ነው ስትላት ግራ ቢገባትም መጨረሻ ላይ መጠጥ እንደሆነ ነግራታለች። በጣም ግራ ተጋብታለች። እንዴት መጠጥ ሊዲያ ልታመጣ ቻለ የሚለው የራሷ ወንድሟ ጉድ መሆኑን ግን አላወቀችም። እሱ ስለሚጠጣ ቤትም ስለሚያስቀምጥ ማንም ሳያውቅ ደብቆ ሊዲያን ይህንን ነገር እኔና አንቺ መካከል ሊቀር ማንም እንዳያውቅም ሲላን ነበር። እኔም አላቅም ስለሆነው እንደ ስትለው ነበር ይመስለኛል። ተመሳሳይም ስለሆኑ ሊመጣጠኑም ይችላሉ። ፈልጓን ነው ወይንስ የእናቷ መሰል ስለሆነች የሷን ህይወት ለማመሰቃቀል የዮአዳን ይመስለኛል። ዳግምም የወዳት ይመስለኛል እና ከጎኑ ሆና አብራ መጥፎ ነገሮችን እንዲታደርግም እንደ መገፋፋት እንዲመቸው መሰለኝ ይህንን ነገር የሚያደርገው ዳግም። ሳሚ ሁልጊዜም ቅን አሳቢ ነው። መልካም ነገሮችን ነው የሚያስበው። ነገሮች ይበላሹበታል፣ መልሰ ይስተካከሉለታል ማለት ነው። እናቷን የሊዲያን እናት ለማሳከም ደፋ ቀና እያለ ነው። እንዲሁም ደግሞ በጓደኛውም ላይ ያገኘው ዶክተር እየወሰዱ በድብቅ ሕግ ስለሚፈልጋት እናቷን እየወሰዱ በድብቅ እንድትታከም ፈቅደውላቸዋል። ማህሌትም በዚህ ደስ ቢላትም ግራ ገብቷታል። ምክንያቱም አንድ ህግ የሚፈልጋት ሴትዮ እኛ በድብቅ እየሄድን ስናሳክማት አደጋ ላይ መውደቃችን አይቀርም ሁላችንም ብላለች። መጨረሻ ላይ እንግዲህ ይወስዷታል አይወስዷትም ቀጣዩ ክፍል የምናየው ይሆናል። ዮአዳ ሌላ ጥርጥር ውስጥ ገብታለች። ምክንያቱም ሂሩት ሁልጊዜ መርዝ ናት፣ መልካም ነገር አታስብም፣ ተቃራኒ ሁልጊዜ እንዳሰበች እና ክፋትን እንዲያጠነጠነ ስለሆነ የምትኖረው ምናልባት እሷ ድራማ እየሰራችብን ቢሆንስ አውቃ ቢሆንስ ይሄን ያደረገችው የሚል ጥርጥር ገብቶባታል። ማህሌትም አንቺ ብቻ አይደለሽም እጠራጠራለሁኝ እኔም ብላታለች። እነሱ ያቀዱት እውነት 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 ይሆን? ራሷን ለመደበቅ ውጭ ላይ ያለው ህይወት ስላስጠላት ብቻ ራሷን ቀይራ መታ የሆነ ቤት ምክንያቱም ያደረገችው ስራ ቀላል ስላልሆነ ቤትም ሊቀበሏት እንደማይችሉ ስለገባት ራሷን ማንነቷን ደብቃ የሆነ ያደረገችው ወይንስ እውነት አብዳ ይመስላችኋል? ሊዲያ እንዳያችኋት እስከ ዛሬ ሳሚን ከስር ከስሩ ስትሄድም ነበር እና ዛሬ ደግሞ እናቷንም ጥላ አጭር ለብሳ ጥላ ወጥታለች። ዳግም በጣም አምሮብሻል ሲላል ነበር፣ ግን አልተመለሰችም። የት ሄዳ ይሆን?
ዮአዳን ስለ ቤታቸው ቀጠሮ እንዳለባት ለሳሚ ስትናገር ሰምተን ነበር እና ቤታቸውን እስከ መጨረሻው የራሳቸው እንዲሆን ማረጋገጥም እንዳልቻሉና እንዲሁም ደግሞ ለጊዜው መኖር እንደሚችሉበት እንደነገሯን ነበር የተናገረችው። ያንንም ለማስተካከል ሄዳ ነበር። ተሳክቶላት ይሆን ወይንስ ቤታቸው ውስጥ ሄሩት የገባችው ቤቱን እሷ መመለስና ማስተካከል ስለማትችል የእነሱን ሕይወት ለማመሰቃቀል ይሆን ወይንስ ዮአዳን ነገሮችን አመቻችታና አስተካክላ እስከምጨርስ ቤቱን አስመልሳ information ኑን ቤት ሆና ለመከታተል አስበ ይሆን? ልጇም የእናቷ ላይ ስለሆነች ሁሉንም ነገር እየተከታተለቻቸው ነው። ያውም እንደ በፊቱ ሳይሆን አሁን በጣም ተቀይራ ራሷን አስመስላ መኖርም ችላበታለች። ማህሌት የዮአዳና የሳሚ አንድ መሆን በጣም ደስ ብሏታል። ነገር ግን ባለፈው በተፈጠረው ነገር ቅር ብሏት ነበር። ከጎኔ ሰው ስለነበረሽ በጣም ደስ ብሎኛልም ስትላን ነበር። ግልጣ ባትነግራትም እንዲሁም ማስጠንቀቂያ ሰጥታን ነበር ባለፈው ሳሚ እንደዚህ አይነት ነገር እንደማያደርግ እንዲሁም ደግሞ ከራሷ ጋር ሆና ብቻዋን ሆና እንደምታስብም ጊዜ ሰጥታታለች። ዮአዳንም እኔ እንደማያደርግ አውቃለሁ፣ ግን እንዴት የምን ጥርጣሬ ኑሮባን ነበር። አሁን ግን ተመልሰው በሰላም በደስታ ተመላልሰው አብረው እየኖሩ ነው ያሉት። ግን እስከ መጨረሻ እስከ ዘለቂታው አብረው ይኖሩ ይሆን ወይንስ አሁንም ሊዲያና ሄሩት እናቷ ገብተው አሁንም ህይወታቸውን ያመሰቃቅሉት ይሆን? እንዲሁም ደግሞ ሶስተኛ ደግሞ ዳግምም መጥቶላቸዋል። ዳግም ይመስለኛል ዮአዳን ቀርቦ ቤቱን የራሱ የማድረግ እቅድ አለው። እንዴት እንደሆነም ባላቅም፣ እንዲሁም ደግሞ ከሄሩትም ጋር አብሮ እንደሚሰራ በፊት እናውቃለን እና እሷ የምትሰራው እቅድም ላይ እጁ ይኖርበታል በእርግጠኛ። ሀያትን በድብቅ ቤት ውስጥ እንደምትመጣ ሊዲያን አሳምናታለች። ይህ ሁሉ ዙሪያ ጥምጥም ለምን እንዳስፈልገ ባላቅም ማለት ነው። ሀያት የሳሚ እናት በዚህ መልኩ እየኖረ እያለ እሷ ደግሞ በውጭ ላይ ተንኮለን እየሰራች ትገኛለች እና ልጇ ዮአዳን እንደሚወዳት ብታውቅ ምን ይሰማት ይሆን? ሊዲያ ደግሞ ሊዲያ የጓደኛዋ ልጅ በዚህ መልኩ ለልጇ ወጥመድን እያጠመደችበት ደስ የማይል ሁኔታ ላይ እንደሆነ ብታውቅ መቼም ያው እናት ናት ብዬ ነው። ምን ይሰማት ይመስላችኋል እናንተ? እንደ አጋጣሚ ከዚህ በኋላ ሳሚ እዛ ቤት ስትገኝ በድንገት ገብቶ መጥቶ ይገባባታል ብዬ ነው የማስበው። ሀያት ላይ እዛ ቤት እንደዛ ሆና ተመሰቋቅላ ያው ከሀገር የመጣና ከውጭ የመጣ ሰው አንድ አይደለም ብዬ ነው እና ቢገጣጠሙ ሳሚ ምን ይሰማ የሆነ? እናቱንስ በምን አይነት አቀባበል ይቀበላቸው? እውነት እናት የሀገር ውስጥ ናት ብሎ አምኖ ራሱን አሳምኖ ይቀበላት ይሆን ወይንስ ለእናቱ ጥላቻ ያድርበት ይሆን? በዮአዳን ላይ ያደረገችውን ከሄሩት ላይ ከሄሩት ከሆነ እሷ እንድታብድ ያደረገችውን ከጠንቋይ ጋር ወስዳ የተለያዩ ነገሮችን ግፍ ስትፈጽም እንደነበረ፣ በሰዎች ላይ ጥላቻን ስታደርግ እንደነበረ ልጇ ቢያውቅ ከእሷ ምንስ ሊማር ይችላል? የዛሬን ይሄ ምን ይመስላል? እናንተም አስተያየት ካላችሁ አስተያየታችሁን አስቀምጡልኝ። በቀጣይ ክፍል ደግሞ ምን እንደሚከሰት አብረን በቀጣዩ የምናየው ይሆናል። በያላችሁበት ሰላም ቆዩኝ።